السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውዶቼ። ዛሬ ደግሞ ቆንጆና ጣፋጭ ቀለል ያለች ቁርስ ይዤላችሁ መጣሁኝ። ያንም ለመስራት pepper፣ የፈረንጅ ቃሪያ፣ እነዚህ ዱባ ዱባ ቃሪያዎች የሉም፣ እሱ ያስፈልገናል። ሁሉም አይነት color ቢኖረን ይመረጣል። ከሌለም ያለን color እና ቲማቲም፣ የድንብላል ቅጠል፣ እንቁላል፣ ወተት እንዲሁም oats። እኔ እነዚህን ካዘገጃጀሁኝ በኋላ ወተት ያለኝ መስሎ የነበረ ፍሪጄን ስከፍት ወተት አላገኘሁም። Yogurt አግኝቼ yogurt በውሃ በጥበጥ አድርጌ ተጠቀምኩኝ። አረቦች الطبخ فن ይላሉ። ምግብ በቃ kitchen ኣችሁ ገብታችሁ መፈላሰፍ ነው፣ ሌላ ምንም አይደለም ምግብ መስራት ማለት። እና ወተት ስላጣሁኝ በ yogurt አረኩኝ፣ ግን ቆንጆ ነው ይወጣልኝ። እና እንቁላላችንን በዚህ መልኩ mix እናደርገዋለን። እንዲሁም ትንሽዬ ጨው እና baking powder በዚህ መልኩ እንበጠብጣለን። ትንሽዬ ከሙን ትንሽ እና ህርድ color ኡ ቢጫ ሆኖ እነዛ የእንትኖቹ color ቦግ ብሎ ሲታይ ደስ ይላል። እንዲሁ ለእይታ ደስ ስለሚል ነው። ባትፈልጉም ያለመጨመር ትችላላችሁ። እና እንቁላላችንን እና baking powder፣ ጨው አድርገን ከበጠበጥን በኋላ oats በዚህ መልኩ የተወሰነ ማንኪያ ጨመርኩበት። ከዚህ በፊት እነዚህ ያለ ቃሪያዎቹና ያለ ድንብላል ያለ ቲማቲም የሰራሁት plain አለ። እሱን በመጀመሪያው comment ላይ አስቀምጥላችኋለሁ። ያላያችሁ ካላችሁ ያን በቫኒላ ነው የሰራሁት። ቫኒላ ጨምሬበት ነው የሰራሁት። እዚህኛው ላይ ቫኒላ አልጨመርኩም። ለምን? በቃሪያ በምናምን ስለሆነ የምንሰራው የቃሪያዎቹን ምናምን ቃና የድንብላሉን ቃና ያጠፋብናል ቫኒላ ከጨመርንበት። ያኛው plain ስለነበረ ነው ቫኒላ የጨመርኩበት። እና እንዲህ የበጠበጥናቸው እንቁላሉን ከበጠበጥን በኋላ የከታተፍናቸውን ቃሪያዎች ድንብላሉ ምናምን አምጥተን እንጨምርበታለን አንድ ላይ። ከዚያም መጥበሻችን ላይ እንደዚህ ዘይት እንቀባለን። ይሄን ነገር ብትሞክሩት በቃ ሱስ ነው የሚሆንባችሁ። እኔ ጠዋት ተነስቼ kitchen ስገባ ይሄን ቢቢ ነው በቃ የሚለኝ። ቀላልም ስለሆነ በቃ ብዙም ማሰብ አያስፈልግም። ምን ልስራ፣ ልጆችም የሚወዱት አይነት ነው። ለምን ምናልባት ድንብላሉ ትንሽ ካጨቃጨቃቸው እንጂ ያው ይሄን pepper ኡን ያውቁታል፣ ፒዛ ላይ ስለሚበሉት እንደውም የሚወዱት አይነት ቃሪያ ነው። እና ውህዱን መጥበሻችን ላይ ከጨመርን በኋላ ለስ ባለ እሳት፣ ቀዝቀዝ ባለ እሳት እናበስለዋለን። እስከዚያም ሻያችንን እንሰራለን። እኔ መጥበሻዬ ክዳን ስለሌለው ያገኘሁትን አይነት ክዳን የተጠቀምኩት። እናንተ ባለ መጥበሻው ክዳን ካላችሁ በራሱ ክዳን አድርጉት። ከሌላችሁ ግን any አይነት አምጥታችሁ መክደን ይመረጣል። ከዚያም በዚህ መልኩ እንገለብጠዋለን። መልሰን ደግሞ የላይኛው part እንዲበስል አሁንም ገልብጠን እናበስለዋለን። ከዛ በሁለተኛ አሁንም እንገለብጠዋለን። ለምንድን ነው? በዛኛው part እንድናቀርበው። ይሄ ማለት ደስ ይላል ሲታይ፣ በዚህኛው part እንዲቀርብ መልሰን ገልብጠን እናቀርበዋለን። ያው ምግብ መጀመሪያ አይን ነው አይደለም የሚበላው። አይናችን ደስ ሲለው ልባችንም ሆዳችንም ደስ ብሎት እንበላለን። እና በዚህ መልኩ እንቆራርጠዋለን። ከፈለጋችሁ እንደ ፒዛ፣ ከፈለጋችሁ እንደዚህ በትንንሹ ቆርጣችሁ ማቅረብ ትችላላችሁ። አጠገቡ ቆንጆ የዝንጅብል ሻይ አፍልቻለሁኝ። ይሄ አሁን እንትን bread አይፈልግም፣ ዳቦ አይፈልግም፣ እንዲህ ባዶውን ነው የሚበላው። እንግዲህ ውዶቼ የዛሬው ቪዲዮ ይሄን ይመስላል። ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ነባሮች like፣ share፣ comment በማድረግ ተባበሩኝ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። ቻው ቻው።